ከኢትዮጵያ ቴሌቪዥን አዲስ ቀን ነው እየተከታተላችሁ የምትገኙት የተወደዳችሁ። አሁን ደግሞ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን እናጋራችኋለን። ደግነት መኩሪያ ስቱዲዮ ነው። ደግነት፣ ቀደም ሲል የተወሰኑ መረጃዎችን መነሻ ሰጥተናል።
እንዴት ነው?
አሁን ላይ ሰፋ ብሎ ይመጣሉ ብለን እናስባለን።
እውነት ነው። ያው ቀደም ብዬ ካነሷቸው አጫጭር መረጃዎች በተጨማሪ ያው አርብ አይደል ቀኑ፣ የአውሮፓ ታላላቅ ሊጎች ከዛሬ ጀምሮ ይደረጋሉ። እነሱም በስፋት እንመለከታለን። የእንግሊዝ ፕሪሚየር ሊግ፣ የጣሊያን ሴሪያ፣ የጀርመን ቡንደስሊጋ የመሳሰሉትንና የአውስትራሊያ ኦፕን የሜዳ ቴኒስም እየተደረገ ነው የሚገኘው። የዝውውር ጉዳዮችንም አካትቻለሁ።
እንከታተላለን።
አመሰግናለሁ። የኢትዮጵያ ቴሌቪዥን
በለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የኢትዮጵያ ቴሌቪዥን የስፖርት ዜናዎቻችን የክብር አጋር የሆነውን ሲንቄ ባንክን እያመሰገንኩ ወደ ቀዳሚ የስፖርት ዜና ነው ማልፈው። የለንደን ማራቶንን እናስቀድማለን። 45ኛው የለንደን ማራቶን እንግዲህ ሚያዝያ ወር ላይ እንደሚደረግ ይታወቃል። አዘጋጆቹ በሴቶች የሚሳተፉ፣ በሁለቱም ጾታ በሴትም በወንድም የሚሳተፉ አትሌቶችን ቀደም ብለው ዋና ዋናዎችን አሳውቀው ነበር። አሁን ደግሞ በዋናነት አጠቃላይ በውድድሩ የሚሳተፉ አትሌቶችን ይፋ አድርገዋል። በተለይ በሴቶች የሚሳተፉ አትሌቶች የዓለማችን ፈጣን የሚባሉ አትሌቶች ናቸው። ስለዚህ ዘንድሮ በተለይ በሴቶች የለንደን ማራቶን ላይ ሰዓት ሊሻሻል ይችላል ተብሎ ነው የሚጠበቀው። የክብረ ወሰኑ ባለቤት 2 ሰዓት ከ0956 ሴኮንድ ኬንያዊቷ አትሌት ሩት ቼፕንጌቲች በዚህ ውድድር ላይ እንደምትሳተፍ አዘጋጆቹ ይፋ አድርገዋል። ከዛ ውጭ ኢትዮጵያዊቷ አትሌት ትዕግስት አሰፋም ትሳተፋለች። ቼፕንጌቲች ሪከርዱን ከማሻሻሏ በፊት ትዕግስት አሰፋ የዚህ ሪከርድ ባለቤት እንደነበረች እናስታውሳለን። 2 ሰዓት ከ11 ደቂቃ ከ53 ሴኮንድ በሆነ ሰዓት ማለት ነው። ሁለተኛው የማራቶን ፈጣን ሰዓት ያላት አትሌት ነች። ፓሪስ ኦሎምፒክ ላይ እንደምናስታውሰው በሲፋን ሀሰን ተቀድማ ሁለተኛ ደረጃን ይዛ እንዳጠናቀቀች እናስታውሳለን። ከዛ በተጨማሪ የበርሊን ማራቶንንም ሁለት ጊዜ እንዳሸነፈች እናስታውሳለን ትዕግስት አሰፋ። ሲፋን ሀሰን ሌላኛዋ ተሳታፊ አትሌት ነች። ሲፋን ሀሰን እንደምናስታውሰው የለንደን ማራቶንን 2023 ላይ በመጀመሪያ ተሳትፎ እንዳሸነፈች እናስታውሳለን። ቀደም ብዬ እንዳነሳው ደግሞ ትዕግስት አሰፋ በፓሪስ ኦሎምፒክ ሁለተኛ ሆና ስታጠናቀቅ ውድድሩን በበላይነት ያጠናቀቀችው ሲፋን ሀሰን እንደነበረች እናስታውሳለን። የማራቶን አሸናፊ ናት፣ የፓሪስ ኦሎምፒክ ማለት ነው። ከዛ በተጨማሪ 2 ከ13 44 ሶስተኛው ፈጣን ሰዓት ያላት አትሌት ናትና በተለይ በሴቶች ከነዚህ በተጨማሪም ፔሬስ ጀፕችርችር ሌላኛዊቷ ኬንያዊቷ አትሌት ፈጣን ሰዓት ያላት አትሌት ናት። ኢትዮጵያዊቷ አትሌት መገርቱ አለሙም ተሳታፊ ናት። በተለይ በሴቶች የሚያደርጉት ፉክክር ይጠበቃል። በወንዶች ታምራት ቶላ ከጃኮብ ኪፕሊሞ ከኡጋንዳዊ አትሌት እንዲሁም ኢትዮጵያዊ አትሌት ሚልኬሳ መንገሻም በዚህ ውድድር ላይ ተሳታፊዎች ናቸው። ፈጣን አትሌቶች በተለይ በዘንድሮ በለንደን ማራቶን በሴቶች የሚያደርጉት ፉክክር ይጠበቃል ተብሏል። የኢትዮጵያ ፕሪሚየር ሊግን እንመልከት። በኢትዮጵያ ፕሪሚየር ሊግ ሐዋሳ ትላንት ከኢትዮጵያ መድን ያደረጉትን ጨዋታ አስቀድመን እንመልከት። ኢትዮጵያ መድን አሁን አስደናቂ አቋሙን እያሳየ ነው የሚገኘው። ትላንት 2-0 አሸንፏል። በ14ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ኢትዮጵያ መድን ትላንት ማሸነፉን ተከትሎ እንግዲህ ደረጃውን አሻሽሏል። መሐመድ አበራና ዳዊት ተፈራ ለኢትዮጵያ መድን ሁለቱን የማሸነፊያ ግቦች ትላንት ያስቆጠሩ ተጫዋቾች ናቸው። ደረጃውንም ወደ ሁለተኛ ያሻሻለበትን ውጤት ነው ያስመዘገበው ኢትዮጵያ መድን በ23 ነጥቦች አንድ ጨዋታ ብቻ ነው የተሸነፈው። በውድድር ዓመቱ ዝቅተኛ አንድ ጨዋታ ብቻ የተሸነፈ ብቸኛው ክለብ ነው ኢትዮጵያ መድን ከ12 ጨዋታዎች ማለት ነው። 12 ጨዋታዎችን አድርጎ እንግዲህ ተከታታይ ድሎችን እያስመዘገበ ይገኛል። በአንጻሩ ተሸናፊው ሐዋሳ ከተማ ደግሞ 17ኛ ደረጃ ላይ ነው የሚገኘው፣ ወራጅ ቀጠና ላይ ይገኛል። ከ13 ጨዋታዎች እንግዲህ ያሸነፈው ሁለቱን ብቻ ነው። በሰባት ጨዋታዎች ተሸንፎ አራቱን ጨዋታዎች ደግሞ አቻ ተለያይቷል ማለት ነው። እንግዲህ ከመቻል በሁለት ነጥቦች ብቻ ዝቅ ብሎ ኢትዮጵያ መድን ሁለተኛ ደረጃ ላይ ተቀምጧል ማለት ነው። ኢትዮጵያ ቡና ከፋሲል ከነማ ያደረጉትን ጨዋታ እንመልከት። ፋሲል ከነማ በኢትዮጵያ ቡና ትላንት 1-0 ተሸንፏል። በአሰልጣኝ ውበቱ አባተ የሚመራው ፋሲል ከነማ የወትሮ አቋሙ ላይ አይገኝም። በተከታታይ በተለይ በርካታ ጨዋታዎችን ካደረጋቸው ጨዋታዎች በሰባቱ አቻ በመለያየት እንግዲህ ከድሬዳዋ ከተማና ፋሲል ከነማ ናቸው በውድድር ዓመቱ በርካታ ጨዋታዎችን አቻ የተለያዩት። ትላንት 1-0 ተሸንፏል ፋሲል ከነማ በኢትዮጵያ ቡና። ናይጄሪያዊ አማካይ ዲቫን ዋቹኩዋ ለኢትዮጵያ ቡና ብቸኛዋን የማሸነፊያ ግብ አስቆጥሯል። ኢትዮጵያ ቡና ማሸነፉን ተከትሎም ነጥቡን 19 አድርሶ ሰባተኛ ደረጃ ላይ የተቀመጠበትን ውጤት ነው ማስመዝገብ የቻለው። ከ13 ጨዋታዎች አምስቱን አሸንፎ በአራቱ ተሸንፎ በአራቱ አቻ ተለያይቷል ኢትዮጵያ ቡና። ቀደም ብዬ እንዳነሳሁት ፋሲል ከነማ ደግሞ ውጤቱ ጥሩ ባይሆንም 10ኛ ደረጃ ላይ ነው የተቀመጠው፣ 16 ነጥቦችን አስመዝግቦ ማለት ነው። ከ13 ጨዋታዎች ሰባት የአቻ ውጤት አስመዝግቦ ሶስት ውድድሮችን ሶስት ጨዋታዎችን ብቻ ነው ማሸነፍ የቻለው የውበቱ አባተው ፋሲል ከነማ። በሶስት ጨዋታዎች ደግሞ ሽንፈትን አስተናግዷል። ከድሬዳዋ ጋር ግን ቀደም ብዬ እንዳነሳሁት በርካታ ጨዋታዎችን ሁለቱ ክለቦች አቻ የተለያዩ ክለቦች ናቸው፣ ሰባት ሰባት ጊዜ ማለት ነው። ፋሲል ከነማ እንግዲህ 11 ግቦችን ማስቆጥሮ 11 ግቦች የተቆጠሩበት ቡድን ሆኗል ማለት ነው። የኢትዮጵያ ፕሪሚየር ሊግን መቻል በ25 ነጥቦች ይመራል። ቀደም ብዬ እንዳነሳሁት ኢትዮጵያ መድን በ23 ይከተላል። ሀዲያ ሆሳዕናም እንዲሁ 23 ነጥቦች አሉት። ባህር ዳር ከተማ ደግሞ በ22 ነጥቦች እንዲሁ አራተኛ ደረጃ ላይ ነው የተቀመጠው። ከኢትዮጵያ ወንዶች ፕሪሚየር ሊግ ወጣ እንበልና የኢትዮጵያ ሴቶች ፕሪሚየር ሊግን እንመልከት። የተስተካካይ መርሃ ግብሩን እያከናወነ የሚገኘው ኢትዮጵያ ንግድ ባንክ ትላንት ሶስተኛ ተስተካካይ መርሃ ግብሩን አድርጎ አርባ ምንጭ ከተማን 4-1 በማሸነፍ የነጥብ ልዩነቱን ወደ 8 ከፍ አድርጎ ሊጉን እየመራ ይገኛል። ትላንት 4-1 አርባ ምንጭን ሲያሸንፍ ሰናይት ቦጋለ ሁለት ግቦችን አስቆጥራለች። አንጋፋ አማካይ መሳይ ተመስገንና ሳራ ነብሶ ሌሎችን ግቦች ያስቆጠሩ ተጫዋች ናቸው። ምርቃት ፈለቀ ደግሞ ለአርባ ምንጭ ከተማ ብቸኛዋን ግብ አስቆጥራለች። በቀጣይ እንግዲህ ከድሬዳዋ ከተማ ጋር አንድ ተስተካካይ መርሃ ግብር የሚያደርግ ነው የሚሆነው ኢትዮጵያ ንግድ ባንክ። ይህን ጨዋታ የሚያሸንፍ ከሆነ ከሐዋሳ ከተማ ያለውን የነጥብ ልዩነትም ወደ 11 ከፍ የሚያደርግ ነው የሚሆነው። ወደ ውጭ መረጃዎቻችን እንለፍና የእንግሊዝ ፕሪሚየር ሊግን እንመልከት። በእንግሊዝ ፕሪሚየር ሊግ ትላንት ሁለት ጨዋታዎች ተደርገው ነበረ። ማንቸስተር ዩናይትድ በተለይ በሜዳው ከሳውዝሃምፕተን ያደረገውን ጨዋታ ማንቸስተር ዩናይትድ ተፈትኖም ቢሆን ባለቀ ሰዓት አማድ ዲያሎ ባስቆጠራቸው ሶስት ግቦች 3-1 አሸንፏል። ማኑኤል ኡጋርቲ ግብ አስቆጥሮ በራሱ መረብ ላይ ሳውዝሃምፕተን ኦልትራፎርድ ላይ ይህንን ጨዋታ 1-0 መምራት ችሎ ነበረ። ከዛም በኋላ ግን የመጨረሻ 12 ደቂቃዎች ላይ ኮትዲቯራዊ የ22 ዓመቱ አጥቂ አማድ ዲያሎ በ82፣ በ90ና በ94ኛው ደቂቃ ግቦችን አስቆጥሮ በተከታታይ ሀትሪክ ሰርቷል። ሶስት ግቦችን አስቆጥሮ ማንቸስተር ዩናይትድ ይህንን ጨዋታ 3-1 ማሸነፍ ችሏል። ትናንት ማንቸስተር ዩናይትድ በሜዳው ቢሸነፍ ኑሮ በኦልትራፎርድ በተከታታይ አራት ጨዋታዎችን በመሸነፍ ሌላ መጥፎ ክብረ ወሰን ያስመዘግብ ነበረ። ነገር ግን አማድ ዲያሎ በአለቀ ሰዓት ትላንት ሶስት ግቦችን አስቆጥሮ ማንቸስተር ዩናይትድን ከሽንፈት ታድጓል። ሰሞኑን ነበር ውሉን ያራዘመው። እንደምናስታውሰው አማድ ዲያሎ በ5 ዓመት ተኩል ውሉን አራዝሞ እስከ 2030 በኦልትራፎርድ እንደሚቆይ አረጋግጧል። በማንቸስተር ዩናይትድ ቤት ምርጥ ብቃቱን እያሳየ ክለቡንም ከሽንፈት እየታደገ ይገኛል። አሰልጣኝ ሩበን አሞሪም በትናንቱ ጨዋታ ላይ ጥሩ እንዳልነበሩ፣ ነገር ግን አማድ ዲያሎ በሚያስፈልጋቸው ሰዓት ሶስት ግቦችን አስቆጥሮ እንዳሸነፍላቸው አስተያየታቸውን ሰጥተዋል። ማንቸስተር ዩናይትድ ትናንት ማሸነፉን ተከትሎ ነጥቡን 26 አድርሶ 12ኛ ደረጃ ላይ ተቀምጧል። ሰባተኛ ድሉን ያስመዘገበው ሳውዝሃምፕተን ደግሞ በ6 ነጥብ 17ኛ ደረጃ ላይ ነው የተቀመጠው። ትላንት የተደረገው ሌላኛው የእንግሊዝ ፕሪምየር ሊግ ጨዋታ ኢፕስዊች ታውንን ከብራይተን ያገናኘ ጨዋታ ነበረ። ብራይተን ከሜዳ ውጭ ተጉዞ ይህንን ጨዋታ 2-0 አሸንፏል። ካኦሩ ሚቶማና ጆርጂኖ ሩተር ለብራይተን ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። ብራይተን ያለፉትን ስምንት ጨዋታዎች ማሸነፍ ተስኖት ነበረ። በእርግጥ ከስምንት ጨዋታዎች ስድስቱን አቻ ተለያይቶ በሁለት ጨዋታዎች ብቻ ነበር የተሸነፈው። ለማንኛውም ከስምንት ጨዋታዎች በኋላ ግን ትላንት ወሳኝ ሶስት ነጥቦችን አሳክቷል። አሰልጣኝ ፋቢያን ሁልዝለር የብራይተኑ አሰልጣኝ በተቸገርንበት ሰዓት ወሳኝ ሶስት ነጥቦችን አሳክተናል፣ በቀጣይ ለምናደርጋቸው ጨዋታዎችም ጥሩ በራስ መተማመን ይኖረናል ሲሉ ሶስት ነጥቡ ወሳኝ እንደሆነ ተናግረዋል። የኬራን ማኬናው ቡድን ኢፕስዊች ታውን ግን አሁንም ሽንፈትን አስተናግዶ ወራጅ ቀጠና ላይ የተቀመጠበትን ውጤት አስመዝግቧል። የስፔን የንጉስ ዋንጫን እንመለከታለን። ሪያል ማድሪድ ትላንት ከሴልታ ቪጎ ያደረገውን የስፔን የንጉስ ዋንጫ ሩብ ፍጻሜ ለመግባት የተደረገ ጨዋታ ነበረ። 5-2 አሸንፏል። በእርግጥ ትላንት ሪያል ማድሪድ 2-0 ሲመራ ቆይቶ ተቸግሮ ነበር። ሁለት ግቦች ተቆጥረውበት ባለቀ ሰዓት ሁለት አቻ መለያየታቸውን 90 ደቂቃውን ተከትሎ 30 ደቂቃዎች ለመጨመር ተገዷል። ኪሊያን ምባፔና ቪኒሺየስ ጁኒየር ለሪያል ማድሪድ ሁለት ግቦችን አስቆጥረው 2-0 መሩ። ከዛም በኋላ ጆናታን ባምባና ማርኮስ አሎንሶ ለሴልታ ቪጎ፣ በተለይ ማርኮስ አሎንሶ ባለቀ ሰዓት ግብ አስቆጥሮ 2 አቻ ሆኖ 30 ደቂቃ ተጨምሯል። ተቀይሮ የገባው ብራዚላዊ የ18 ዓመቱ አጥቂ ኤንድሪክ ሪያል ማድሪድን ታድጓል። ተቀይሮ ገብቶ ሁለት ግቦችን አስቆጥሯል። ፌዴሪኮ ቫልቬርዴ ተጨማሪዋን ግብ አስቆጥሮ እንግዲህ ሪያል ማድሪድ 3-0 በ5-2።
በማሸነፍ ወደ ቀጣዩ ዙር ወደ ሩብ ፍጻሜ ያለፈበትን ውጤት አስመዝግቧል። ኦሳሱናም አትሌቲክ ቢልባኦን 3-2 አሸንፏል። ሪያል ሶሲዳድም እንዲሁ ራዮ ቫይካኖን አሸንፎ ስምንቱን የተቀላቀለበትን ውጤት ነው ያስመዘገበው። በዝርዝር ወደምንመለከተው የሀገር ውስጥ ጉዳያችን ስናልፍ የኢትዮጵያ ፕሪሚየር ሊግ እንመለከታለን። 14 ሳምንታትን ተጉዟል። በዚህ በ14 ሳምንታት ጉዞ እንግዲህ በዋናነት መቻል፣ ሀዲያ ሆሳዕናና ኢትዮጵያ መድን የፕሪሚየር ሊጉ ተፎካካሪ መሆናቸውን ባህር ዳር ከተማን ጨምሮ ተፎካካሪ መሆናቸውን አሳይተዋል። ባልደረባችን አብርሃም አድማሱ ወደ አዳማ አቅንቶ የኢትዮጵያ ፕሪሚየር ሊግ 14 ሳምንታት ጉዞ ምን ይመስላል የሚለውን ከአሰልጣኞች ጋርም ቆይታ አድርጎ ዝርዝር አዘጋጅቷል። እሱን እንከታተላለን።
14ኛ ሳምንት ላይ የደረሰው የኢትዮጵያ ፕሪሚየር ሊግ ትላንት በተደረጉ ጨዋታዎች ፍጻሜውን አግኝቷል። በሳምንቱ 8 ጨዋታዎች 9 ግቦች የተቆጠሩ ሲሆን ይህም ውድድሩ በአዳማ መካሄድ ከጀመረበት ጀምሮ ዝቅተኛው የግብ ተሳትፎ የተደረገበት ሳምንት ነው። የወጥነት ጥያቄ ለሚነሳበት ሊግ 5ና 6 ሳምንታትን በአሸናፊነት የሚቀጥል ክለብ ማግኘት ግን አልተቻለም። በሊጉ በመሪነት ደረጃና በወራጅ ቀጠና ውስጥ በሚገኙ ክለቦች መካከል የሰፋ ለውጥ የሌለው ሊግ ሆኗል የሚሉት የሊጉ አሰልጣኞች የፉክክር ደረጃው ከወትሮ ሜዳ ላይ የተሻለ ነው ሲሉ ይገልጻሉ።
አንዱ team ከአንዱ team ሲገናኝ ማን እንደሚያሸንፍ የማተነብይበት ሁሉም ጨዋታዎች የዋንጫ የሚመስሉ ውድድሮች ናቸው። ወይ ያለመውረድ ወይ የዋንጫ የሚመስሉ።
ሁሉም በውጥረት ነው የሚሰራው፣ ጫና አለው። ምንድነው ያከበደው? ቡድኖች መመጣጠን በጣም ተመጣጣኝ ነው ብዬ ነው የማስበውና ለተመልካች አጠቃላይ ላለው ነገር ጥሩ ነው።
ከተመልካች ብዙ ወደ ሜዳ ተመልሶ ያለማየት ጉዳይ ካልሆነ ከደጋፊ አንጻር ካልሆነ በስተቀረ የሜዳ ላይ እንቅስቃሴው ጥሩ ነው። ውድድሩም ቢሆን ዋዛ አይደለም። አሁን እንደሌላ ጊዜ አይደለም።
ከወትሮ የክለቦች የሜዳ ላይ እንቅስቃሴ መመጣጠን ለመገኘቱ ደግሞ የክለቦች የፋይናንስ አቅም ከመስተካከሉ ባለፈ ከሊጉ የሚወርዱ ክለቦች ቁጥር መብዛት የጨዋታ መንገድ ላይ ተመሳሳይነት እንዲስተዋል አድርጓልም። መከላከል የሊጉ መለያ ሆኗል የባለሙያዎቹ አስተያየት ነው።
ምክንያቱም ሁሉም ቡድን ያው ተጠንቅቆ ነው እየመጣ ያለው። ምክንያቱም ጎል concede ካረክ ለማግባት በጣም አስቸጋሪ ነው። ሁሉም ጠበቅ ብሎ በመከላከሉ ላይ በደንብ ሰርቶ ነው የመጣውና ያንን ነው ላለመሸነፍ ያው ባሉ ፉክክሮች ላይ እያንዳንዱ ያው የ defensive game እንደዛው ጠንካራ ይሆናልና አንዱ ያ ነው ብዬ ነው እኔ የማስበው እና የዛም ሂደት ይመስለኛል ብዙ ጎል እንዳናይ እያደረገ ነው ያለው።
የምገምተው ይሄንን አሸንፋለሁ ብለህ የምትገባው ቡድን እንደሌለ ነው የሚያሳየው። ብዙ ጊዜ ሲሸናነፉም በጣም በጠባብ ነው። Plus ደግሞ አቻ ይበዛል፣ ጎልም ብዙ አይገባም። በጣም ጥንቃቄ የሞላበት ነው።
ያው አራት team ይወርዳል የሚለው ነገር እያንዳንዱ አሰልጣኝ ላይ እያንዳንዱ ተጫዋች ላይ ጫና አለ። በየትኛውም እንቅስቃሴ እንዳየው ናቸው። በተወሰነ መልኩ ነው ምናልባት ሜዳ ላይ በሚታዩ የተወሰነ ልዩነቶች እንጂ team ኦች በጣም ተቀራራቢ ናቸው። 90% ተቀራራቢ ናቸው። እኩል አቅም አላቸው። ለምን ቀጣይነት ሁለት game ያሸነፈ team ላይ ይወጣል፣ ሁለት የተሸነፈ ደግሞ ስር ይገባል። ያ ማለት በጣም ተመጣጣኝ ነው። በጣም እንደፊቱ አይደለም፣ የተቀራረበ ነውና ዘንድሮ ለየት የሚያደርገው ይሄ ነው።
የመርሃ ግብር መደራረብና የመጫወቻ ሜዳዎች ጥራት ተጫዋቾችን ለተደጋጋሚ ጉዳት ከመዳረጉ ባለፈ በሊጉ የግብ ተሳትፎን እንዲቀንስ እንዳደረገውም ነው የሚናገሩት።
በትኩረት ማነስ አንድ ጎል ከገባብህ ከዛ በኋላ ለማግባት በጣም አስቸጋሪ ነው። ያው ለምን አንድ ሜዳዋ ጠባብ ናት፣ ለ defensive organization በጣም ትቀላለች። እነዚህ ነገሮችን silly mistake ኦችን የምትሰራና concede ጎል የምታደርገው እንደዚህ አይነት ነገር ለማግባት በጣም ከባድ ነው።
ሳምንት ሁለት ጊዜ ዘንድሮ ፕሮግራሙ ራሱ tight መሆኑ በራሱ ሌላም ጎል እንዳይገባ more ጎል እንዳይገባም ያደረገ ይመስለኛል። Tight ነው ትንሽ ፕሮግራሙ ይከብዳል። በዚህ እንትን በሙሉ performance ለመጫወት እንደገና ደግሞ consistency ለማስጠበቅ በተለይ ጥሩ squad ያለው team ተጠቃሚ ይሆናል እንጂ የ consistency ጥያቄ ይነሳል።
ጎሎች በብዛት እየተቆጠሩ የነበረው ድሬዳዋ ስቴዲየም ላይ ነው። ይሄ ጎል ለማስቆጠር ሜዳው ምቹ ሁኔታ የሚፈጥር አይመስለኝም። እንደ ሜዳው ጥሩ ነው። እዛ ላይም ጠባብ ናት። ትንሽ ሰፋ ያለ ሜዳ ቢሆን ጎሎች ሊገቡ ይችላሉ። በምፈልገው መልኩ ግን ሜዳውን ኳሱን ተቆጣጥረ ለመጫወት ሜዳው ትንሽ ችግር አለ።
ከታየው የሊጉ ነባራዊ ሁኔታ አንጻር ቀጣይ የሊጉ ጨዋታዎች ላይም ተመሳሳይ የውጤት አካሄድና ደረጃ ሊኖር እንደሚችልም ነው ባለሙያዎቹ ለኢቲቪ የተናገሩት።
ከ11 ዓመታት በፊት በ2014 የብራዚሉ ዓለም ዋንጫ የተከሰተ ክስተትን እናንሳ። በትውስታ መልኩ የውድድሩ አስተናጋጅ ሀገር ብራዚል እንደነበረች ይታወሳል። እስከ ግማሽ ፍጻሜው ተጉዛ በጀርመን 7-1 የተሸነፈችበትን ውጤት ብራዚላውያን እስካሁን አይረሱትም። በቁጭት የሚያነሱት ጉዳይ ነው። በአስተናጋጅ ሆነው እንግዲህ በብራዚል 7 ግቦች ተቆጥሮባቸው በግማሽ ፍጻሜ የተሸነፉበት ይህ ውድድር ባልደረባችን አንተነህ ሲሳይ ደግሞ በትውስታ ወደኋላ መለስ ብሎ ያስቃኘናል።
ትልቁን መድረክ አዘጋጅታ ለዚያውም ከትልቁ ክብር በቅርብ ርቀት ቆማ በዚያን ያክል ሰፊ የግብ ልዩነት የተሸነፈች ሀገር ማግኘት አይቻልም። በእርግጥ በእግር ኳስ ከዚህም በከፋ ሰፊ የግብ ልዩነት መሸነፍ እንግዳ ነገር ላይሆን ይችላል። ነገር ግን እንዲህ አይነት ነገር የገጠማት ያቺ የእግር ኳስ መነሻ አድራጊ ፈጣሪም የነ ፔሌና ጋሪንቻ፣ ሮናልዶና ሮናልዲኒዮ ሀገር ብራዚል መሆኗ ነገሩን በእግር ኳስ ሊፈጠር የማይችል ግን የሆነም አድርጎታል። ብራዚላውያን የሚኮሩበት የእግር ኳስ ታሪክ ያላቸውን ያክል እንደዚህኛው አጋጣሚ ግን ያፈሩበትና የተሸማቀቁበት ጊዜ የለም። ምንም እንኳን የዓለም ዋንጫን የብራዚልን ያክል አምስት ጊዜ ያነሳ ባይኖርም ያገኘችውን እድል ከአንዴም ሁለቴ መጠቀም አልቻለችም። የ1950 ዓለም ዋንጫ አዘጋጅ ሀገር ብራዚል ከ100 ሺህ በላይ ደጋፊዎች በታደሙበት የፍጻሜ ጨዋታ በዩራጓይ 2-1 ተሸንፋ ዋንጫውን ማጣቷ ሳይበቃት ከ64 ዓመታት በኋላ የተገኘውን የማዘጋጀት እድልም መጠቀም አልቻለችም። ደጋፊዎቹም በሀገራቸው ምድር ቡድናቸው ከትልቁ ክብር ጋር ሲገናኝ ለመመልከት ያልታደሉ መሆናቸው ሳያንስ በግማሽ ፍጻሜ ጨዋታ በጀርመን አይተውት የማያውቁት አስደንጋጭ ሽንፈት እንዲጎነጩ ግድ መሆኑ ሌላ ሕመም ሆነባቸው። በእግር ኳስ በቀል ባይኖርም ጀርመን ግን ብራዚልን በሚገባ ተበቅላታለች። በ2002 ኮሪያ ጃፓን ዓለም ዋንጫ የአሸናፊነት ግምት ካገኙት ሀገራት መካከል ጀርመን አንዷ ብትሆንም በፍጻሜው በሮናልዶ የሚመራው የብራዚል የፊት መስመር የኦሊቨር ካህንን ሀገር ከጥቅም ውጭ ያደረገበትን አጋጣሚ ለመበቀል ግን 14 ዓመታትን መጠበቅ ነበረባት። ላቲን አሜሪካዊቱ ሀገር ባዘጋጀችው መድረክ በአዲሱ ኮከብ ኔይማር እየተመራች የምድብ ጨዋታዎችን በብቃት ብታጠናቅቅም ግማሽ ፍጻሜ ላይ ግን ከፊቷ የቆመችውን ጀርመንን ለማለፍ የሚሆን አቅም አጣች። 58 ሺህ ተመልካቾች የታደሙበትን ቤሎ ሆሪዞንቴ የጀርመን ከዋክብት እንደፈለጉ ፈነጩበት። በቶኒ ክሮስና አንድሬ ሹለር ሁለት ሁለት ግቦች እንዲሁም በሳሚ ከድራ፣ ሚሮስላቭ ክሎሰና ቶማስ ሙለር ተጨማሪ ግቦች 7-1 አሸነፈች። የዴቪድ ሉዊዝ ለቅሶ፣ የደጋፊዎች ሐዘን አንዳች ነገር ሊቀይር አልቻለም። የእግር ኳስ ንግስቲቱ ሀገር ከ94 ዓመታት በኋላ አስከፊውን ሽንፈት ተጎነጨች። ቀደም ብሎ በሀገሪቱ ተከስቶ በነበረው የኑሮ ውድነት ምሬት ውስጥ የነበሩት ብራዚላውያን ለዝግጅቱ የወጣውን ረብጣ ገንዘብ ዓለም ዋንጫን በማሸነፍ ለመካስ ቢፈልጉም አልሆነም። ከኔይማር እስከ ኦስካር፣ ከፈርናንዲኒዮ እስከ ሀልክ የመሳሰሉ አዲሱ የብራዚል ትውልድ የዓለም ዋንጫን ማንሳታቸው ይቅርና አስከፊውን ሽንፈት እንኳን ማስቀረት አልቻሉም። ይሄኛው የዓለም ዋንጫ ለብራዚል በሁሉም መንገድ መጥፎ ትዝታ ያተረፈችበት ነው። በሀገራቸው ምድር በተደረገው ፍጻሜ ሁለት የቅርብና የረጅም ጊዜ ባላንጣዎቻቸውን ለመመልከት የተገደዱበት፣ ሰባት ግብ ያስቆጠረችባቸው ጀርመንና የአህጉሩ የምንጊዜም ተቀናቃኛቸው አርጀንቲና ግን ምን አማራጭ ይኖራቸዋል? ከሁለት መጥፎ አንዱን መምረጥ ግድ ሆነባቸው። በግዙፉ ማራካና ስቴዲየም በተደረገው ፍጻሜ የሆዳቸውን በሆዳቸው አድርገው የተዳፈነውን ሰባት ግብ በልባቸው ይዘው እየመረራቸውም ቢሆን ብዙዎቹ ከጀርመን ጎን ቆሙ። እግር ኳስ ለብራዚላውያን መዝናኛ ወይንም ደግሞ ከድህነት ማምለጫ መንገዳቸው ብቻ አይደለም፣ መገለጫቸው፣ ባህላቸው እንጂ። እግር ኳስ በዚች ሀገር እጩ የፖለቲካ ፓርቲዎች የመወዳደሪያ አጀንዳቸው፣ አለፍ ሲል መንግስት እስከ መቀየር የሚደርሱበት መሳሪያቸው ሆኖም አገልግሏል። የ2014ቱ አስከፊ ሽንፈት ለተጫዋቾቹና ደጋፊዎቹ የማይድን ቁስልና ለስድስተኛ ጊዜ ዋንጫውን የማሳካት ህልማቸው የተጨናገፈበት ከመሆን አልፎም የወቅቱ የብራዚል ፕሬዝዳንት የነበሩት ዲልማ ሮሴፍ ከ2 ዓመታት በኋላ ከስልጣናቸው እንዲነሱ ምክንያት ከሆኑት ጉዳዮች አንደኛው ሆኖም አለፈም።
አጫጭር የዝውውር ጉዳዮችን ቀጥለን ደግሞ እንመለከታለን። ማንቸስተር ሲቲ ግብፃዊውን ኮከብ ኦማር ማርሙሽን ከአይንትራ ፍራንክፈርት ለማስፈረም ተስማምቷል ተብሏል። የ25 ዓመቱ ማርሙሽ እንግዲህ በአይንትራ ፍራንክፈርት ምርጥ ብቃቱን እያሳየ ነው የሚገኘው። በቡንደስሊጋው ብቻ እንኳን 15 ግቦችን አስቆጥሯል። ስለዚህ በቃል ደረጃ ማንቸስተር ሲቲን ተጫዋች ለማስፈረም ተስማምቷል ነው የተባለው። ከሱ በተጨማሪ የዩቬንቱስን የግራ ተመላላሽ አንድሪያ ካምቢያሶን ለማስፈረም ማንቸስተር ሲቲ ፍላጎት አለው ተብሏል። በቤንጃሚን ሜንዲ ቦታ የሚጫወት እስካሁን ተጫዋች እንዳላስፈረመ ይታወሳል። ማንቸስተር ሲቲ ካምቢያሶን በቀጣይ ለማስፈረም ፍላጎት እንዳለው ነው የተነገረው። ክቫራትስኬሊያን እንመልከት ቀጥለን። ኪቪቺ ክቫራትስኬሊያ ከናፖሊ ጋር መለያየቱን በይፋ አሳውቋል። በማህበራዊ ድረገጹም የስንብት መልእክቱን ለናፖሊያውያን አስተላልፏል። የ23 ዓመቱ ጆርጂያዊ አጥቂ ፓሪሰን ጀርመንን የሚቀላቀል ነው የሚሆነው። ዛሬ ምርመራውን አድርጎ ፓሪስ ላይ ፓሪሰን ጀርመንን በይፋ የሚቀላቀል ይሆናል። በ4 እጥፍ ደሞዙ በፓሪሱ ክለብ ይጨምርለታል ተብሏል። የጣሊያን ሴሪያን ስንመለከት የጣሊያን ሴሪያ 21ኛ ሳምንት ጨዋታዎች ከዛሬ ጀምሮ የሚደረጉ ነው የሚሆነው። ሮማ ከጅኖዋ ዛሬ ምሽት 4 ሰዓት ከ45 ላይ ነው ጨዋታቸውን የሚያደርጉት። አንድ ነጥብ ልዩነት ነው ያላቸው ሁለቱ ክለቦች። ስለዚህ ተቀራራቢ ነጥብ ይዘው የሚያደርጉት ጨዋታ በመሆኑ በ21ኛ ሳምንት ዛሬ ምሽት የሚጠበቅ ጨዋታ ሆኗል። ነገ ሶስት ጨዋታዎች ይደረጋሉ። በተለይ ናፖሊ ከአታላንታና ሌላኛው ጨዋታ ቦሎኛ ከሞንዛ እንዲሁም ዩቬንቱስ ከኤሲ ሚላን ነገ ጨዋታቸውን የሚያደርጉ ነው የሚሆነው። የጀርመን ቡንደስሊጋን ስንመለከት እንዲሁ ዛሬ አንድ ጨዋታ ይደረጋል። 18ኛ ሳምንቱ ላይ ደርሷል። ዛሬ አይንትራክት ፍራንክፈርት ከቦሩሲያ ዶርትሙንድ ምሽት 4 ሰዓት ከ30 ተጠባቂውን ጨዋታ ያደርጋሉ። አይንትራክት ፍራንክፈርት የኦማር ማርሙሽ ቡድን ሶስተኛ ደረጃ ላይ ነው የሚገኘው። ከዛ ውጭ ቦሩሲያ ዶርትሙንድ ደግሞ ተከታታይ ሽንፈቶችን እያስተናገደ 10ኛ ደረጃ ላይ ነው የተቀመጠውና ዛሬ ቦሩሲያ ዶርትሙንድ ከሜዳ ውጭ በአይንትራ ፍራንክፈርት ከባድ ፈተና ይገጥመዋል ተብሎ ነው የሚጠበቀው። የስፔን ላሊጋ ጨዋታዎችንም ስንመለከት 20ኛ ሳምንቱ ላይ ደርሷል። ከዛሬ ጀምሮ ጨዋታዎች ይደረጋሉ። ኢስፓኞል ከሪያል ቫያዶሊድ ዛሬ ምሽት 5 ሰዓት ላይ በ20ኛ ሳምንት ጨዋታቸውን ያደርጋሉ። ነገ ደግሞ ሶስት ጨዋታዎች የሚደረጉ ነው የሚሆነው። የእንግሊዝ ፕሪሚየር ሊግ ጨዋታዎችም ከነገ ጀምሮ ይደረጋሉ። 22ኛ ሳምንቱ ላይ ነገ አምስት ጨዋታዎች ናቸው የሚደረጉት። 12 ሰዓት ላይ የኢትዮጵያ ቴሌቪዥን መዝናኛ ቻናል በቀጥታ ወደ እናንተ የሚያደርሰው የብሬንትፎርድ እና የሊቨርፑል ጨዋታ ነገ 12 ሰዓት ላይ ይጠበቃል። ሊቨርፑል ያለፉትን ሁለት ጨዋታዎች ነጥብ ጥሏል። ስለዚህ ከአርሰናል ጋር ያለው የነጥብ ልዩነትም ወደ አራት ዝቅ ብሏል። ስለዚህ ነገ በብሬንትፎርድ ከሜዳ ውጭ ሊፈተን ይችላል ተብሏል። አርሰናልም ቢሆን ሁለተኛ ደረጃ ላይ የተቀመጠው ቡድን ነገ በሜዳው ከአስቶን ቪላ ጋር የሚያደርገው ጨዋታ የሚጠበቅ ነው የሚሆነው። በመጨረሻ ቴኒስን እንመልከት። በአውስትራሊያ ኦፕን የቴኒስ ውድድር በወንዶች የዓለም ቁጥር አንዱ ያኒክ ሲነርና አሪና ሳባሌንካ በሴቶችም እንዲሁ ትላንት ተጋጣሚዎቻቸውን አሸንፈዋል። ያኒክ ሲነር ትሪስታን ስኮልኬት ነው ትላንት 4-6፣ 6-4፣ 6-1 እና 6-3 በሆነ ውጤት ያሸነፈው። ክቡራትና ክቡራን ተመልካቾቻችን የአዲስ ቀን የስፖርት መረጃዎቻችን በዚህ ተጠናቀዋል። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ። አብዮትና ሰናይት የስፖርት ዜናዎችን ጨርሻለሁ።
ደግነት እናመሰግናለን።
አመሰግናለሁ። እኔም።
አዲስ ቀን ላይ ነው ያላችሁት የተወደዳችሁ ተመልካቾች። አሁን ደግሞ በትንታኔ ወደምንመለከተው የውጭ ዘገባ ነው የምናልፍ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ታግተው ያሉ ዜጎች እንዲመለሱ የሚያስችል ስምምነት መደረሱን አረጋግጠዋል።